حبيب، فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين.
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ውድ ኢማን ወንድም እህቶቼ፣ ሰላም አለይኩም ወረሕመቱላሂ ወበረካቱ። እነሆ ዛሬ በአላህ ስብሓነሁ ወተዓላ ፍቃድ ፈድል ተውባ፣ የጸጸት ወይም የተውባ ትሩፋት በሚል ርዕስ ኢንሻአላህ ራሴንም እናንተንም ላስታውስ እወዳለሁ። እንግዲህ እንደሚታወቀው የተውበት ጉዳይ ወሳኝ ነው። ወደ ተውባ ዝርዝር ጉዳይ ከመግባት በፊት ተውባ ማለት ምንድነው የሚለውን በቅድሚያ እንመልከት። التوبة مأخوذة من توب وهي تدل على الرجوع ይላል። መመለስ፣ መጸጸት የሚለውን ቃል የያዘ ነው። አንድ ሰው ከወንጀሉ ተመለሰ፣ ተጸጸተ፣ ታቀበ የሚለውን ማዕና ለመግለጽ የመጣ ነው። ወተውበቱ هي الرجوع إلى الله። እዚህ ጋር ጸጸት ስንል ወደ አላህ Subhanahu Wa Ta'ala መመለስ ማለት ነው። ማለሽ طيب፣ ተውበት ሲባል التوبة هو الرجوع إلى الله سبحانه وتعالى፣ ወደ አላህ Subhanahu Wa Ta'ala መመለስ ነው። ይሄም ማለት هو الرجوع من البعد عن الله إلى القرب إليه سبحانه وتعالى፣ ከአላህ ከመራቅ ይልቅ ወደ አላህ መቅረብ ማለት ነው። ሰዎች በተለያየ ምክንያት ከአላህ Subhanahu Wa Ta'ala የምንርቅበት አጋጣሚ ብዙ ነው። ከሚያርቀን ነገሮች ሁሉ ትልቁን ቦታ የያዘውና የሸፈነው እንደሚታወቀው ወንጀል ነው። يقول النبي صلى الله عليه وآله وسلم في الحديث الذي أخرجه الترمذي: كل ابن آدم خطاء وخير الخطائين التوابون። የሰው ልጆች ሁሉም ይሳሳታሉ አሉ የአላህ መልእክተኛ عليه الصلاة والسلام። ከተሳሳቾች ሁሉ ግን በላጮቹና ምርጦቹ ወደ አላህ የሚጸጸቱና የሚመለሱ ናቸው። የሰው ልጅ ፊዕለን ወንድም እህቶቼ መሐሉ الذنوب መሐሉ التقصير ليلا ونهارا፣ የሰው ልጅ ጧትም ይሁን ማታ የትኛውም ክፍለ ሰዓትና ጊዜ ብዙ ስህተቶችን ይፈጽማል። فهو في أشد الحاجة بل الضرورة إلى التوبة في أيامه ولياليه من جميع تقصيره وذنوبه وسيئاته። በመሆኑም የተነሳ በሁሉም የህይወት ክፍል በምሽቱም በቀኑም በሁሉም የሰዓት ክፍል ወደ አላህ Subhanahu Wa Ta'ala መመለስና መጸጸት ያስፈልገዋል። ከጌታው ጋር ሰላማዊ ሆኖ መገናኘት እንዲችል፣ እድለኛ ሆኖ መገናኘት እንዲችል። ይህ አላህ ለሰው ልጅ የማዘኑን የሚያመለክት ታላቅ ነገር ነው። ወንጀል ባይሰረዝ ኑሮ በተውበትና በጸጸት ምን ይወጠን ነበር? በጣም ከባድ ነበር የሚሆንብን። ነገር ግን የአላህ ረሕመት ሆኖ አላህ Subhanahu Wa Ta'ala ጸጸትና ተውበታችንን ይቀበላል። ወንድም እህቶቼ፣ ዛሬ ከተውበት ጋር አያይዘን ለተውበት ከሚጋብዙ ነገሮች መካከል ያለውን ትሩፋት ያለውን ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ አህለን ወሰህለን ወንድም እህቶቼ፣ ከተውበት ጋር ተውበት ያለው ትሩፋት እና ጸጸት ያለው ፈዳኢል ምንድነው የሚለውን እኔ አተውበቱ ሀዲዩል አንቢያኢ ወልሙርሰሊን፣ ተውበት ጸጸት የነቢያቶችና የመልእክተኞች ፈለግ ነው። አለም ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢኒ ለአቱቡ ፊል የውም 70 መራ።
ويقول في حديث آخر: والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة. በአላህ እምላለሁኝ ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ወላሂ በአላህ እምላለሁ አሉ፣ እኔ አላህ ወንጀል እንዲሰርዝልኝ በመማፀን እና ወደሱ በቀን ከ70 ጊዜ በላይ እጸጸታለሁ፣ ምህረትን እጠይቀዋለሁ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ የነቢያቶች መንገድና ፈለግ ነው። ይሄ ትልቅ የሆነ ትሩፋት ነው ለተውበት። ሌላው ፈርሐቱ ረቢ ቢተውበት الዓብድ፣ የተውበት ሌላው ጥቅም አላህ ስብሓነሁ ወተዓላ በባሪያው ጸጸት እጅግ መደሰቱ ነው። في الحديث المتفق عليه من حديث أبي حمزة أنس بن مالك الأنصاري خادم رسول الله صلى الله عليه وآله وسلم የአላህ መልእክተኛ عليه الصلاة والسلام አገልጋይ የነበረው አነስ ብን ማሊክ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ይነግረናል። ምን አሉ የአላህ መልእክተኛ? ለላሁ አፍረሑ ቢተውበቲ ዐብዲህ من أحدكم إذا سقط على بعيره وقد أضله في أرض فلا። አላህ በባሪያው ጸጸት እጅግ ይደሰታል አሉ። ነገሩን በምሳሌ አመሳክረው አስቀምጠው ማወዳደሪያውን ሊያስቀምጡ ነው የአላህ መልእክተኛ። ከምን የበለጠ አንዱ ግመሉን አጥቶ ግመሉ ጠፍቶበት መልሶ ከሚያገኘው የበለጠ እጅግ ደስተኛ ነው አላህ አሉ። በሪዋየት ሙስሊም ላይ ለላሁ አሸዱ ፈረሐን ቢተውበቲ ዐብዲሂ ሒነ የቱቡ ኢለይህ አሉ የአላህ መልእክተኛ። ባሪያው ወደ አላህ በሚጸጸትና ወደ አላህ ሲመለስ አላህ እጅግ ይደሰታል አሉ። የደስታውን ስሜት የደስታውን ጥንካሬ በምሳሌ ከማስቀመጥ አንጻር ወሊላሂ አልመሰሉ አልአዕላ ታላቅ ምሳሌ ለአላህ ነው፣ ከአላህ ጋር የሚገናኝ አይደለም። ነገር ግን ነገሩን ለማቅረብና ያለውን ነገር በደንብ ለማጉላት ነው ይሄን ያሉት። ሰውየው አሉ من أحدكم كان على راحلته بأرض فلا፣ ጭው ያለ ጭር ያለ አሻ ሜዳ ላይ ግመሉ ላይ እየተጓዘ ሳለ ወይም ግመሉን ይዞ እየሄደ ሳለ فانفلتت منه وعليها طعامه وشرابه فأيس منها፣ አፈትልካ አምልጣ ጠፋችበት፣ ግመሉ ጠፋበት ከእጁ አፈትልኮ፣ ምግቡም እዛ ላይ ነው፣ የሚጠጣውም እዛ ላይ ነው፣ ቀለቡ እንዳለ። ከዛ ተስፋ ቆረጠና فأتى شجرة فاضطجع في ظلها وقد أيس من راحلتها አሉ የአላህ መልእክተኛ። በቃ ተስፋ ቆርጦ የዛፍ ጥላ ፈልጎ እዛ ላይ አረፍ ብሎ በቃ ተስፋ ቆርጦ መሞቴም ካልቀረ አርፌ ልሙት ብሎ ጋደም ብሎ ተኛሉ። فبينما هو كذلك በዚህ አይነት ሂደት ላይ እያለ إذ هو بها قائمة عنده ተስፋ ቆርጦ ተስፋው ተሟጦ ተኝቶ እያለ ተጋድሞ አረፍ ብሎ እያለ በድንገት ዞር ሲል ቁማ ያገኛታል፣ ወይም ግመሉን ቁማ ያገኘዋል። ከዛ ልጓሙን ይዘና አሉ የአላህ መልእክተኛ ثم قال من شدة الفرح እጅግ እጅግ ከመደሰቱ የተነሳ ምን ይላል? اللهم أنت عبدي وأنا ربك፣ ጌታዬ ሆይ አላህ ሆይ አንተ ባሪያዬ እኔ ጌታህ ነኝ ይላል አሉ። أخطأ من شدة الفرح እጅግ ከመደሰቱ የተነሳ ተሳሳተ አሉ የአላህ መልእክተኛ። እጅግ ከመደሰቱ የተነሳ ተሳሳተ። እዚህ ጋር ረሱል ሰለላሁ ዐለይሂ ወሰለም ያመሳሰሉት የደስታውን ሁኔታ ነው። ደስታው ምን ያክል ከባድ እንደሆነ እዩ። አላህም እንዲህ ጠፍተን መስመር ስተን ወደሱ ስንመለስ እጅግ ይደሰታል። ከተውበት ትሩፋቶች ታላላቅ ትሩፋቶች መካከል አንዱን ቦታ ይሄ ይይዛል። አላህን ያስደስታል። አላህ ዐዘ ወጀል የተደሰተበት ሰው የሚሰጠውን ሽልማት እስቲ ያስቡት። ቀላል ነገር አይደለም። ሌላው ከተውበት ትሩፋት መካከል ተውበቱላሂ ዐለ ታኢቢን፣ አላህ ተጸጻቾችን ጸጸታቸውን ይቀበላል።
ወቱቡ ኢለላሂ ጀሚዓን ይላል። አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን፣ ወደ አላህ ተጸጸቱ ሁላችሁም አማኞች ሆይ ለስኬት ትበቁ ዘንድ ይላል አላህ ዐዘ ወጀል። ሌላው የተውበት ሌላው ጥቅም ምንድነው? እሱ ተብዲሉ ሰይአት ሐሰናት፣ ወንጀል ወደ መልካምነት ይቀየራል። ተውበት ያደረገ ሰው ይህን ትሩፋት እንዲያገኝ አላህ ያደርገዋል። ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት፣ ወንጀላቸውን ወደ መልካም አላህ ይቀይርላቸዋል ከተባሉት ውስጥ ይገባል። ሌላው ካሉት ታላላቅ ትሩፋቶች መካከል ወደ አላህ መጸጸትና መመለስ መሐበቱላሂ ሊተዋቢን፣ አላህ ስብሓነሁ ወተዓላ ተጸጻቾችን መውደዱ ነው። ቃል አላህ ኢነ አላህ ዩሒቡ ተዋቢን ወዩሒቡ ልሙተጠሂሪን። አላህ ስብሓነሁ ወተዓላ ተጸጻቾችን ይወዳል የሚጸዱትንም ይወዳል ይላል። ሱብሓነ ረቢ፣ የአላህ ውዴታ ማንም የሚናፍቀው ማንም የሚፈልገው ነው። ማንኛውም አማኝ ወንድም ይሁን ሴት፣ ትልቅም ይሁን ትንሽ። ታዲያ የአላህን ውዴታ ከምናገኝባቸው መንገዶች ሁሉ ልብ በሉ፣ የአላህን ውዴታ በጸጸት በተውበት ነው የምናገኘው። አላህ ብዙዎቹን እንደሚወድ ብዙ ተግባራትን የሚሰሩትን እንደሚወድ ተናግሯል። ከዛ መሃል ተጸጻቾችን ይወዳል፣ አልሙተጠሂሪንን ይወዳል፣ አልሙሕሲኒንን ይወዳል። ብቻ መልካም ስራ የሚሰሩትን ሁሉ ይወዳል። የአላህን ውዴታ ማግኘት ትልቁ ነገር ነው። ወለዛሊከ ቂል ለይሰ الشأن أن تحب ولكن الشأن أن تحب። መውደድህ አይደለም ቁም ነገሩ፣ ያ ውዴታ አጸፋ ማግኘት መቻሉ ነው፣ መወደድህ ነው ታላቁ ቁም ነገር። ሌላው መልካም ህይወትን ለመታደል ተውበት አይነተኛ መንገድ ነው። ቃል አላህ ወአን እስተግፊሩ ረበኩም ثم توبوا إليه يمتعكم متاعا حسنا إلى أجل مسمى ويؤتي كل ذي فضل فضله وإن تولوا فإني أخاف عليكم عذاب يوم كبير። ጌታችሁን ይቅርታ ጠይቁት፣ ወደሱም ተጸጸቱ፣ መልካምን ህይወት ያኖራችኋል። መልካምን መጠቃቀም እስከተወሰነው ጊዜ ድረስ እቺ ዱንያ እስክትጠናቀቅ ድረስ ያኖራችኋል። ኢማም ሸንቂጢ ረሒመሁላህ ይህን አንቀጽ አያ ሲያብራሩ ምን ይላሉ? والظاهر أن المراد بالمتاع الحسن سعة الرزق ورغد العيش والعافية في الدنيا إلى أجل مسمى በማለት የተነሳ አላህ እዚህ ጋር መልካም መጠቃቀም እንድትጠቀሙ ያደርጋችኋል ማለት የሪዝቅ መስፋት፣ የህይወት ድሎትና ዱንያ ውስጥ ሰላማዊ ሆኖ መኖር ነው አሉ። ሱብሃንአላህ። በዱንያ ውስጥ እኒህ የሚያስጨንቁ ነገሮች ናቸው፣ ከዱንያ መታዕ ውስጥ ማለት ነው። እነዚህ ነገሮች እንዲመቻቹ ኢስቲግፋር የግድ ነው። ነቢዩላህ ኑህ ዓለይሂ ሰላምም እንዳሉት ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ ጌታችሁን ወንጀላችሁን እንዲሰርይላችሁ ተማጸኑት፣ ወደ ጌታችሁ ተጸጸቱ፣ ተመለሱ። ወንጀል መሃሪ እኮ ነው። ዩርሲል ሰማአ ዐለይኩም ሚድራራ፣ ዝናብን ያዘንብላችኋል። ወዩምዲድኩም ቢአምዋሊን ወበኒን።